እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ውድ ተመልካቾቻችን እንኳን ለአዲሱ ዓመት አደረሳችሁ። ለእስልምና እምነት ተከታይ ወገኖቻችን ደግሞ እንኳን ለኢድ አል አድሃ በዓል አደረሳችሁ። የ2009 ዓ.ም የመጀመሪያ በሆነው የዛሬ አንኳር መሰናዶ ከዘመን መለወጫና ከኢድ አል አድሃ በዓል ጋር ተያያዥነት ያላቸውን ወሬዎች ጠቅለል አድርጎ በልዩ ሁኔታ ያሰማችኋል። በዘመን መለወጫ ወሬዎች እንጀምር። የ2008 ዓ.ም የኢትዮጵያን ዘመን የተለያዩ ሁነቶችን አስተናግዶ አልፏል። ሁነቶቹና ክንውኖቹ ያስከተሉት አሳዛኝና አሳሳቢ ውጤት የማታ የማታ በኢትዮጵያን ዘንድ በጉጉት ከሚጠበቁት በዓላት መካከል አንዱ የሆነውን የዘመን መለወጫ በዓል ካለወትሮው በቀዘቀዘ ድባብ እንዲታጀብ አድርጎታል። መዲናው አዲስ አበባ ያልተለመደ ድባብ የመጀመሪያ ሰለባ ስለመሆኗ ክራሞቷን የሚያሳዩ ማስረጃዎች ይናገራሉ። ከበዓሉ ቀደም ብለው ባሉት ቀናት በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞች በተጠራው የገበያ አድማ ሰበብ መዲናይቱ ለበዓል የሚያስፈልጉ ነገሮች አቅርቦት ችግር ገጥሟት ነበር። ላብነት ያህል ለእርድ የሚቀርቡ እንስሳቶች ጉዳይን ብናነሳ የቄራዎች ድርጅት ገና በዋዜማው ነበር ለእርድ የሚበቁ በጎች እጥረት እንዳጋጠመው ይፋ ያደረገው። ለሸገር ራዲዮ ድርጅቱ እንደገለጸው ለበዓሉ 2500 አካባቢ በጎች ለከተማው አቀርባለሁ ብሎ ቢያቅድም በእጁ ሊገቡ የቻሉት ግን 700 ብቻ መሆናቸውን በኃላፊው በኩል ተናግረዋል። የትራንስፖርት አገልግሎት ሰጪዎች አድማ ሌላኛው ሰሞነኛ ችግር ሲሆን ወደ ክፍለ ሀገር ለመሄድ የሚፈልጉ ብዙ መንገደኞችን እንዳስተጓጎለ ነው የተነገረለት። በማህበራዊ ገጾች ላይ በወጡ ምስሎች ላይ በርካታ መንገደኞች መኪና አጥተው ሲጉላሉ ታይተዋል። ቀደም ብለው ታቅደው ከነበሩ የሙዚቃና የመዝናኛ ዝግጅቶች መካከል አብዛኞቹ ቀደም ብሎ በቀረበ የበይነ መረብ ላይ ጥሪ እንደተሰረዙ ይታወሳል። የጥሪው መልእክት ያሳለፍነው ዓመት በርካታ ኢትዮጵያንን ያጣንበት ነውና በጥሞና እናስበው የሚል ነው። የኢትዮጵያ ቴሌቪዥን በዓሉን ምክንያት በማድረግ እንደተለመደው የሙዚቃ ዝግጅት በቀጥታ አሰራጭቷል። የመንግስት ባለስልጣናት ግን በዚህ ዝግጅት ላይ በቀረቡበት አፍታ ስለተሰረዙት የሙዚቃ ድግሶች ጊዜ ሰጥተው ማውራታቸው ሰረዛው በባለስልጣናቱ ደጅም ምቾት የማይሰጥ ስሜት ስለመፍጠሩ አሳባቂ ሆኗል። አቶ ጌታቸው ረዳ በዝግጅቱ መክፈቻ ላይ ይህንን የሚደግፍ ንግግር ሲያደርጉ ተሰምተዋል።
በየቦታው ይህን ዓመት የሐዘን፣ ይህን ዓመት የግርግር፣ የሁከት ዓመት እንዲሆን የሚፈልጉ አንዳንድ ወንድሞቻችን እንደሚታወቀው ፈልገውትም ተገደውም በዚህ አጋጣሚ ኮንሰርት እንሰርዛለን ወደሚል ወደ አልሆነ አቅጣጫ እንዲሄዱ የተደረጉ ወንድሞች እንዳሉን ይታወቃል። የሁሉንም ስሜት በአንድ ላይ የሚገዛ ይቺ ሀገር ትልቅ ሀገር ማይክሮፎን የሚነጠቅባት ሳይሆን ወጣቶች በምንም መልኩ ለሀገራቸው ሕልውና ሲባል አላስፈላጊ መስዋዕትነት የማይከፍሉባት ሀገር እንደምትሆን በዚህ አጋጣሚ መንግስትም ያለውን ቁርጠኝነት በተደጋጋሚ ገልጿል።
በበርካታ የኦሮሚያና የአማራ ክልል ከተሞች በጥብቅ የታጠቁ ወታደሮች ስምሪትና የከረሙበት ያለመረጋጋትና የግጭት ሁነት አዲሱን ዓመት በፈዘዘ ሁኔታ እንደተቀበሉት የሚያሳዩ መረጃዎች እዚያም እዚህም ታይተዋል። ከኢትዮጵያ ውጭ በሲያትል ባለፈው ዓመት ሕይወታቸውን ያጡ ወገኖችን በማሰብ የዘመን መለወጫ ዕለትን አስበው ውለዋል ኢትዮጵያኑ። እንዲህ ካረበበው ድባብ ውስጥ በመልካም የሚታዩ ዜናዎችም ተሰምተዋል። ከእነዚህ መካከል ትኩረት ያገኘው የሙስሊም መፍትሄ አፈላላጊ ኮሚቴ አባላትና ሌሎች ከ700 የሚልቁ ተከሳሾች በምህረት የመፈታታቸው ዜና ነው። የሙስሊሙን ወገን ጥያቄ በማስተጋባት የሚታወቁት የኮሚቴ አባላት እንዲሁም ከእነሱ ጋር ንክኪ ያላቸው የተባሉ ሌሎች በርካታ ግለሰቦች በሽብር ወንጀል በመከሰስ ላለፉት 4 ዓመታት በእስር ውስጥ ነበሩ። አዲስ ዓመትን ምክንያት በማድረግ ደግሞ ከታሳሪዎች መካከል ከፊሉ በይቅርታ እንዲፈቱ ተደርገዋል። የተፈቱት የኮሚቴ አባላት ኡስታዝ አቡበከር አህመድ፣ ሼህ መከተ ሙሄና ኡስታዝ ካሚል ሸምሱ ሲሆኑ ከኮሚቴው ጋር ግንኙነት አላቸው ተብለው ከታሰሩት መካከል ደግሞ ስድስቱ በተመሳሳይ የይቅርታ ስነ ስርዓት ተለቀዋል። እነርሱም ኢንጂነር በድሩ ሁሴን፣ ሙባረክ አደም፣ ሰይድ አሊ፣ ጋዜጠኛ የሱፍ ጌታቸው፣ ኑሩ ቱርኪ እና ሙራድ ሽኩር ናቸው። የዛሬ 5 ዓመት አካባቢ በህዝብ ተመርጦ እንቅስቃሴ ያደርግ በነበረው ኮሚቴው ውስጥ የነበሩ 17 ሰዎችን መንግስት በቁጥጥር ስር በማድረግ በሐምሌ 26 2007 ዓ.ም ከ7 ዓመት እስከ 22 ዓመት የሚደርስ እስራት ፈርዶባቸው እንደነበር አይዘነጋም። ከኮሚቴው አባላት መካከል አሁን በእስር ላይ ያሉት አራት ብቻ ናቸው። እነሱም የታሪክ ጸሐፊውና 22 ዓመት የተፈረደበት አህመድ ጀበል፣ እንዲሁም የመፍትሄ አፈላላጊ ኮሚቴው ጸሐፊ የነበረውና 18 ዓመት የተፈረደበት አህመድ ሙስጠፋ፣ 18 ዓመት የተፈረደበት መሐመድ አባተና 15 ዓመት እስራት የተወሰነበት ካሊድ ኢብራሂም እስካሁን ካልተፈቱት ውስጥ ናቸው። የገሚስ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ አባላትን መፈታት እየሰሙ በርካታ የእምነቱ ተከታዮችም ሆነ ጉዳዩን በቅርበት ሲከታተሉ ለነበሩ ኢትዮጵያን ደስታ ቢፈጥርም፣ ቀድሞውኑ ንጹሕ የሆኑ የኮሚቴ አባላትን ይህን ያህል ዘመን አስሮ ወንጀል እንደፈጸመ ፈጽሞም ይቅርታ እንደጠየቀ ሰው አድርጎ የመፍታት ሂደት ላይ የተገቢነት ጥያቄ ተነስቷል። መንግስት በሰሩት ወንጀል ተጸጽተው ይቅርታ ስለጠየቁኝ ምህረት አደረግኩላቸው ይበል እንጂ ከእስር ከተለቀቁት መካከል አንዳንዶቹ ስለመፈታታቸው እንጂ የተባለውን አይነት የይቅርታ ይደረግልን ጥያቄ እንዳልጠየቁ መናገራቸው ተሰምቷል። ይህ በእንዲህ እንዳለ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ መስከረም 1 2009 መግለጫ አውጥቷል። ኮሚቴው በመግለጫው የሕዝብን መብትና የእኩልነት ጥያቄዎች አለመከበር አሁን በሀገሪቱ ላለው ውጥረት ምክንያት ስለመሆኑ አስታውሶ፣ ህዝባዊ ተቃውሞ ለዓመታት የተከማቸ የህዝብ ብሶት ውጤት እንጂ የአንድ ጀንበር ስሜታዊነት የወለደው ክስተት አለመሆኑን አስገንዝቧል። ሕገ መንግስታዊና ሰብአዊ መብቱን በሰላማዊ መንገድ የጠየቀን የህብረተሰብ ክፍል እንደ ጠላትነት ሲመለከትና በሽብርተኝነት ሲፈርጅ የባጀው የኢትዮጵያ መንግስት የኢትዮጵያ ሙስሊሞችን የእምነት ነጻነት ጥያቄ ያስተናገደበት መንገድ እንደ ዋቢ ማሳያ ተደርጎም ቀርቧል። በሰሞነኛው ተቃውሞ ሕይወታቸውን ላጡትና ለቤተሰቦቻቸው ሐዘኑን የገለጸው ኮሚቴ አንድ ብሔርና ማህበረሰብ ላይ ካነጣጠሩ ማናቸውም የጥላቻ ምግባሮች ህዝቡ እንዲርቅ ጠይቋል። በኢትዮጵያ የተቀጣጠለው የለውጥ እንቅስቃሴ ለውጤት እንዲበቃ ሁሉም ወገን ዘር፣ ሃይማኖት ሳይገድበው በላቀ ኃላፊነት የድርሻው እንዲወጣ የሙስሊም መፍትሄ አፈላላጊ ኮሚቴው ጥሪ አቅርቧል። ዛሬ 1437ኛው የኢዳል አድሃ በዓል ተከብሮ ውሏል። ኢዳል አድሃ ነቢዩ ኢብራሂም ለፈጣሪያቸው ታዛዥነታቸውን ለማሳየት ልጃቸው ኢስማኤልን ሊሰው በተዘጋጁበት ወቅት መላእክት ተገልጠው የፈጣሪን ፈተና ማለፋቸውን በሚገልጠው ታሪክ ላይ የተመሰረተ የመስዋዕትነትና የመዳን በዓል ነው። በመላው ዓለም ያሉ የእስልምና እምነት ተከታዮች የቻሉት ቀደም ብለው ወደ ቅድስቲቱ የመካ ከተማ ሀጂ ወይንም መንፈሳዊ ጉዞ በማድረግ ሲያከብሩት፣ ሌላው ወገን ደግሞ በየቤቱ የመስዋዕትነት ድርጊቱን በሚወክል እርድ በመፈጸም ወይንም እንስሳት ለኡድሂያ በማቅረብ ያከብራል። ወደ የቤታቸው በመመለስ በዓሉ የሚያዘዘውን መሰናዶ ከመከወናቸው በፊት በርካታ ኢትዮጵያን የእስልምና እምነት ተከታዮች ዛሬ ማልደው ወደ መስጂዶች፣ በአንዳንድ ከተሞች ደግሞ ስታዲየምን የመሰሉ ሰብሰብ ብለው የኢድ ሶላት መከወንና የሁጥባ መልእክት መቀበልን ፈጽመዋል። ቀደም ብሎ በበይነ መረብ ላይ ህዝበ ሙስሊሙ በዓሉን በፈንጠዝያ ሳይሆን በጥሞናና በዱዓ አስቦት እንዲውል ጥሪ መቅረቡ አይዘነጋም። የበዓሉ ድባብ ከዚህ ያልራቀ ነበረ። በአንዳንድ ቦታዎች ደግሞ ሰላማዊ የተቃውሞ ትዕይንቶችም ነበሩ። ይሄ የምትመለከቱት በፉሪ አካባቢ የነበረ መንግስትን የመቃወም ትዕይንት ነው። ከኢትዮጵያ ውጭ የተቃውሞ ድምጻቸውን ካሰሙት መካከል በናይሮቢ የሚገኙ ኢትዮጵያውያን ሙስሊሞች ይገኛሉ። አማንያኑ ከሶላትና ሁጥባ መልስ በኢስሊ አውራ ጎዳናዎች ላይ የኢትዮጵያ መንግስትን የሚያወግዙ መፈክሮችን አሰምተዋል። በአጠቃላይ ካለፉት ዓመታት በእስልምና እምነት ተከታዮችና በጸጥታ አስከባሪዎች መካከል ከነበሩት ግጭቶች ጋር ሲለካካ የዘንድሮው አንጻራዊ ሰላም ያለበት የኢዳል አድሃ በዓል ነበር የሚያስብሉ ሁኔታዎች ነበሩበት። የበዓሉ ድምቀት ላይ በመላው ሀገሪቱ ያለው አለመረጋጋትና የውጥረት ድባብ አሉታዊ ጫና እንዳሳደረበት ግን መካድ አይቻልም።
ወደ አንድ ለመንገድ እንሻገር። የዘንድሮው አዲስ ዓመት ቀዝቀዝ ያለ መንፈስ በነዋሪዎች ላይ ብቻ ሳይሆን በባለስልጣናቱ ላይም ስለመድረሱ ቀደም ብለን ፍንጭ ሰጥተናችሁ ነበር። በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ግርማ ብሩ ደግሞ በዓሉን በሰላም ያሳለፉት አይመስልም። ምክንያቱም የኢትዮጵያን መንግስት የሚቃወሙ ወጣት ተቃዋሚዎች አምባሳደሩ በዓሉን በሚያከብሩበት ቤት ሰተት ብለው በመግባት ተጋፍጧቸዋልና። ለስንብት ይህን ክስተት የሚያሳይ ምስል አሳያችኋለሁ። የቸር ዘመን ያድርግላችሁ። በነገው ዕለት እንገናኛለን።
ሰላም፣ መልካም አዲስ ዓመት። እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። ሰላም ሰላም። Girma Birru, you're sitting there and the people are dying. What are you doing here? What are you guys are doing?
So this is all fun.
This is fun. This is fun for you? This is how it works? This is how it works? Okay, don't touch me, don't touch me. Don't touch me. Stop touching me. Stop touching me.
This is an embassy invitation.
Get out of here.
They're killing our students, and they're celebrating New Year today.
You don't go, we're gonna call Secret Service. They'll lock you up.
We're not doing anything.
Yes, sir.
Okay.
This is public property.
Okay.
Right here on the
But let me tell you guys why we're here. We're here because there's basically genocide happening in Ethiopia, and here they are celebrating New Year's Eve. It's coming to an end. It's coming to an end. Don't worry.
Do you want to go to jail, ma'am?
What am I doing?
You can't harass people.
I'm not harassing anyone.
If she don't want you to talk to and you talk to her, that's harassment.
No, it's not harassment.
Came out and just insulted her.
She just cursed at me.
You were in her house?
We don't want to do anything bad. We just want to calm down.
Why they're security?
Get out of trouble
Because they're killing students. That you guys, that's your job. I mean, I respect that you're doing your job. We get it. You guys are doing your job.
You.
This is not a holiday.
But they're killers.
They're killers.
They're literally Tyrants and killers.
They're bloody handed. You can go on BBC. You can go on CNN. You can see it everywhere. Human rights, Amnesty International. They're killers. You guys are doing your job. We respect that.
But you know what? I can actually charge them because they actually hit me in the face. So if anyone can be arrested today, it's them.
Yeah, they hit me too. It's them, yeah. So
Look,
calm down.
Yeah.
We have a job to look. Let me.
Yeah, we understand you're doing your job, but we
We have a job.
Yeah, we get it.
are practicing our rights. Okay, this is America.
You're only talking to us right now.
This is a sidewalk. Well, that's fine. That's fine. We can talk. They're afraid. That's why. And that's all
They're afraid, yeah.
Do you feel fine working for killers?
But see, what we were trying to
I mean, yeah. Do you find working for killers?
What we're trying to do, we're trying to make everybody.
Oh, yeah, we get